እንደምን አላችሁ የሲኤምቲቪ ተከታታዮች ቅዱሳን፣ ዛሬ ከዛሬ ጀምሮ ለተከታታይ ሰፋ ላሉ ጊዜያቶች ልክ የመጨረሻውን ዘመን ትምህርት እየተማርን እንዳለ በሌላ ርዕሰ ጉዳይ በተከታታይ አብረን እንሆናለን። ዛሬ የምንማረው የምንጀምረው ርዕሰ ጉዳይ በጣም ለሕይወታችን አስፈላጊ ነው። ባለፈው የደሙ ኃይልና ምስጢር የሚል መጽሐፍ ይዤ ወጥቼ አስተዋውቂያችሁ ነበር። ይሄ በቤተ ክርስቲያን ውስጥ ለብዙ ጊዜ በተከታታይ የተሰጠ ትምህርት ለብዙዎች ፈውስ፣ ነፃ መውጣት፣ ቀንበር መሰበር እና የድል የክርስትና ሕይወት መኖር ምክንያት የሆነ እውነት ነው። እግዚአብሔር ያቀረበልን አቅርቦት ነው። ጌታ ሲናገር፣ የእግዚአብሔር ቃል ሲናገር ምን አለ? ደሙን ለኃጢአታችሁ ማስተሰሪያ እንዲሆን ሰጠኋችሁ አለ። ጌታ ኢየሱስ ደግሞ እንካችሁ ጠጡ አለ እና እግዚአብሔር የሰጠን ስጦታ መለኮታዊ ስጦታ ነው። ልክ እንደዚሁ ደግሞ ሌላ እንደዚሁ መንፈስ ቅዱስ ለዚህ ቤተክርስቲያን ከሰጠን ሶስት ዋና ቁልፎች የትምህርት ቁልፎች ውስጥ ሌላኛውን ሁለተኛውን ዛሬ እንጀምራለን ማለት ነው። ጌታ ስሙ ይባረክ። ዛሬ የምንጀምረው የመንፈስ ቅዱስ ኃይልና ሚስጥሩ የሚል ነው። ይሄ የደሙ ኃይልና ሚስጥር ነው። ዛሬ የምንጀምረው ደግሞ የመንፈስ ቅዱስ ኃይልና ሚስጥሩ የሚል ነው። ለምንድን ነው ይሄን ትምህርት የምንማረው? ይሄም ትምህርት ለመንፈሳዊ ሕይወታችን ከእግዚአብሔር ዘንድ ለምንፈልገው ለማንኛውም ነገር ቁልፍ ስለሆነ ነው። ምናልባት ስለ መንፈስ ቅዱስ እና ስለ ማንነቱና ስለ ኃይሉ ስናወራ ጊዜ ላይበቃን ይችላል። ግን ሕይወታችሁ በጣም revive እንደሚያደርግ፣ ጸሎታችሁ እንደሚታደስ፣ የእግዚአብሔር ቃል ጋር ያላችሁ፣ ከእግዚአብሔር ጋር ያላችሁ ህብረት፣ ከቅዱሳን ጋር ያላችሁን ህብረት ሙሉ በሙሉ እንደሚቀይረው አምናለሁ። ከኔ ምስክርነት ብነግራችሁ የኔ ህይወት ሲቀዘቅዝ ወይም ከእግዚአብሔር ጋር ያለኝ ግንኙነት ይሁን የልቤ ሙቀት ይሁን በሚቀዘቅዝ ጊዜ የማደርገው ነገር ከመንፈስ ቅዱስ ጋር ያለኝን ህብረት መጨመር ነው። ያለ መጨመር ደግሞ ስለ መንፈስ ቅዱስ የሚያወሩ መጽሐፍትን አነባለሁ። ስለ መንፈስ ቅዱስ የሚሰብኩ ሰዎችን ስብከት እሰማለሁ። ስለ መንፈስ ቅዱስ መጽሐፍ ቅዱስ የሚያወራውን ነገር ደጋግሜ አነባለሁ። ይሄ በሚሆን ጊዜ ህይወቴ እንደገና ህይወት ይዘራበታል። እና ይሄን ትምህርት በምንማር ጊዜ አዳዲስ ነገሮች ወደ ህይወታችሁ እንደሚመጡ ተስፋ አደርጋለሁ። ደግሞም እንደሚሆን በጣም እርግጠኛ ነኝ። በዚህ ጉዳይ ሌላ ውጤታማ ህይወት ለመኖር እግዚአብሔር ጥሪ ሲጠራን ሲፈጥረን ብቻችን እንደምንሳካ አስቦ አይደለም የፈጠረን። አስዩም ያደረገው ነገር አለ። ሰውን ሲፈጥረው እግዚአብሔር ሰው በራሱ ጥሮ ግሮ ወጥቶ ወርዶ አንዳች ነገር ሰርቶ የኔን ህልም ይፈጽማል ብሎ አይደለም የፈጠረው። በሰው ችሎታ ተማምኖ ሳይሆን እግዚአብሔር ሰውን ከመንፈሱ ጋር እንደሚሰራ ከእሱ ጋር እንደሚሰራ አምኖ ነው የፈጠረው። ስለዚህ የመንፈስ ቅዱስ ኃይል ከኛ ሲጎድል እኛ ከራእያችን እንጎላለን። እግዚአብሔር ከያዘልን የከበረ ፍጻሜ እንጎላለን። እግዚአብሔር ወደ ያዘልን የከበረ ፍጻሜ ለመድረስ የግድ የመንፈስ ቅዱስ ህብረት፣ አንድነትና ኃይል ያስፈልገናል። ልጠቅስላችሁ እችላለሁ። ለምሳሌ አንዳንድ ሰዎችን ማንሳት እንችላለን። ሙሴን ብናነሳ ሙሴ ከልጅነቱ ጀምሮ እግዚአብሔር እንደጠራው ቢያውቅም፣ የእግዚአብሔር ዓላማ በሕይወቱ እንዳለ ቢያውቅም፣ ነገር ግን ወደ ፍጻሜው እግዚአብሔር ወደ ያዘለት ወደዛ የክብር ፍጻሜ መድረስ አልቻለም። እዛ ለመድረስ የግድ የእግዚአብሔር ኃይል ያስፈልገው ነበር። ስለዚህ እግዚአብሔር በኮሬብ ተራራ ሲገናኘው መጀመሪያ ያደረገው ነገር ሙሴን ከመንፈስ ቅዱስ ጋር እግዚአብሔር አስተዋወቀው። ታስታውሳላችሁ፣ እጅህን ዘርጋ አስገባ እያለ በትርህን ጣላት አንሳት እያለ እንዴት እንዳለማመደው የእግዚአብሔር ኃይል በእርሱ ላይ ሲመጣ አሁን በፈርዖን ላይ አምላክ አድርጌሃለሁ አለው። ጌታ ኢየሱስ ክርስቶስን ደግሞ ብናስታውስ ጌታ ኢየሱስ ክርስቶስ 30 ዓመት ሙሉ የእግዚአብሔር ልጅ ነው። ከቅድስት ድንግል ማርያም ቢወለድም የዘላለም የእግዚአብሔር ልጅ ነው። በንጽህና ነው የኖረው። ነገር ግን በምድር ሊፈጽመው ላለው ታላቅ ስራ የመንፈስ ቅዱስ ኃይል አስፈልጎት ነበር። ስለዚህ በዮርዳኖስ ወንዝ ከዮሐንስ ሊጠመቅ በወረደ ጊዜ መንፈስ ቅዱስ በኃይል በእርሱ ላይ መጥቶ አረፈበት። ከዛ ሰዓት በኋላ ሉቃስ ሲናገር ምን ይላል? ምዕራፍ 4 ላይ ኢየሱስም መንፈስ ሞልቶበት በኃይል ተመለሰ ይላል። መንፈስ ሞልቶበት። ሉቃስ በተለይ ሉቃስ ወንጌል በብዛት የመንፈስ ቅዱስን ኃይል በኢየሱስ ክርስቶስ ሕይወት የነበረውን ደጋግሞ ይናገራል። ከዛ በኋላ ጌታ ኢየሱስ ክርስቶስ ምንም እውቅና የሌለው ከመንደሩ ከሰፈሩ ውጭ ማንም የማያውቀው ኢየሱስ አሁን በሌላ ማንነት መታወቅ ጀመረ። ይሄ የምናውቀው እህቶቹና ወንድሞቹ በእኛ ዘንድ ያለ ሰው አይደለምን? ይሄን ቃል ከየት አመጣው? በእጁስ የሚደረጉ እነዚህ ድንቅ ታምራቶች ምንድን ናቸው? ብለው ሰዎች ተደነቁ ይላል። ከዛ እንዲያውም ዝናው ወደ አገር ሁሉ ወጣ ይላል። ከዛ በፊት እንግዲህ ስሙ አይታወቅም ነበር ማለት ነው። ያ የሚያመለክተን ምንድን ነው? እግዚአብሔር ወደ ላከው ወደ ዋና ዓላማው ያስገባው የመንፈስ ቅዱስ ኃይል በሕይወቱ መገለጥ ነው። ጌታ ስሙ ይባረክ። እንደ ፍጹም ሰው ማለት ነው። ኢየሱስ ፍጹም አምላክ ነው፣ ፍጹም ሰው ነው። ስለዚህ መጥቶ በስጋ ሕይወት ሲያገለግል እንደ ፍጹም ሰው ነው ያን ያሳየን። ሌሎችንም እንደዚሁ መናገር እንችላለን። ጌታ ኢየሱስ ምንድን ነው ያላቸው ደቀ መዛሙርቱን? መንፈስ ቅዱስ መጥቶ ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ አላቸው። ሉቃስ ወንጌል ምዕራፍ 24 ቁጥር 49 ማንበብ እንችላለን። መንፈስ ቅዱስ መጥቶ ኃይልን እስክትለብሱ ድረስ ከኢየሩሳሌም አትውጡ። ምን ማለት ነው? ስራ አትጀምሩ ማለት ነው። አሁን በአሁኑ ዘመን ብዙ ጊዜ መንፈስ ቅዱስን የሚተኩ ብዙ ነገሮች አሉ። አሁን የጭቅጭቁም የተለያየ ነገር አንዱ ምክንያት መንፈስ ቅዱስን ያለማወቅ ነገር ነው። መንፈስ ቅዱስን የሚተኩ system ኦች አሉ፣ ዘዴዎች፣ ጥበቦች፣ ስርዓቶች፣ አካሄዶች መንፈስ ቅዱስን አይተኩም፣ ግን ተክተንባቸው በቤተ ክርስቲያን የምናሰራባቸው ነገሮች አሉ። የምንተማመንባቸው አሰራራችን፣ አደራረጋችን፣ አካሄዳችን፣ ትምህርታችን፣ የስነ መለኮት ትምህርት ሊሆን ይችላል፣ እውቀታችን እነሱ ላይ ነው depend የምናደርገው። በእነሱ ላይ ተመርኩዘን ወንጌልን ለመስራት ቤተክርስቲያንን ለመምራት እናስባለን። ነገር ግን ጌታ ኢየሱስ እንደዛ አላደረገም። ያንዳቸውንም መጽሐፍ ቅዱስን እኔ በጥንቃቄ ሳስተውል ኢየሱስ ክርስቶስ በአንዳቸውም የተፈጥሮ ችሎታ ላይ እንዲተማመኑ አልመከራቸውም፣ አላደነቀም። በጣም ከሚገርማችሁ ነገር ኢየሱስ ክርስቶስ አንድም ቀን ተፈጥሯዊ ችሎታቸውን ሲያደንቅ ሰምተን አናውቅም። እኔ ሰምቼ አላውቅም፣ አላየሁም፣ አላነበብኩም። አንዳቸውን ዋ የመናገር ችሎታ ብሏቸው አያውቅም ከደቀ መዛሙርቱ መሃል። አንዳንዳቸው ኦ ታታሪነት ብሏቸው አያውቅም። በፍጹም እንዲህ አይነት ነገር ነግሯቸው አያውቅም። ለምን? ከተፈጥሮ በላይ የሆነው የቤት ስራቸው የሚሰራው በተፈጥሯዊ ችሎታቸው ሳይሆን ከላይ በሚመጣው ኃይል እንደሆነ እንዲያውቁ ፈልጓል። ስለዚህ አንዳቸውን ካንዳቸው በተፈጥሯዊ talent ኣቸው፣ አቅማቸው፣ ችሎታቸው፣ ትምህርታቸውም skill ኣቸው ሲያበላልጣቸውና ሲያስቀድማቸው አናይም። ያን ነገር ሲያደንቅ አናይም። ያን ነገር ትልቅ ስፍራ ሲሰጠው አናይም። ያን ነገር ሲጠራቸው፣ recruit ሲያደርጋቸው፣ ለመንግስቱ ስራ ሲቀጥራቸው እንዳንድ መለኪያ ሲወስደው አናይም። ስለዚህ ምንድን ነው ያላቸው? መንፈስ ቅዱስ በእናንተ ላይ እስኪመጣ ድረስ በኢየሩሳሌም ቆዩ ነው ያላቸው። ትልቅ መጠባበቅን ነው የጣለባቸው በእነሱ ማለት ነው። ያም ማለት ኢየሱስ ክርስቶስ የነበረው እምነት ያ ነው። ጴጥሮስ ወይም ዮሐንስ ወይም ያዕቆብ ወይም ማቴዎስ በተፈጥሯዊ ችሎታቸው ምንም ያደርጉልኛል ብሎ አላመናቸውም። ይተማመን የነበረው ከአብ ዘንድ የሚላከውን መንፈስ ቅዱስን ነበር። እኔና እናንተንም ሲጠራን ተማምኖ የጠራን ወደኛ የሚልከውን መንፈስ ቅዱስን ነው። አስዩም ያደረገው የፍቅር ሕይወት የምንለው፣ የቅድስና ሕይወት የምንለው፣ የጥበብ ሕይወት፣ የማስተዋል ሕይወት፣ እግዚአብሔርን የመፍራት ሕይወት፣ ከእግዚአብሔር ጋር ህብረት የማድረግ ሕይወት ምንን ታሳቢ ተደርጎ ነው ለእኛ የታቀደልን? የመንፈስ ቅዱስን ኃይል እና አብሮነት ነው። His fellowship and his power፣ የእሱን ህብረትና የእርሱን አንድነት ታሳቢ አድርጎ ነው እግዚአብሔር እንደዚህ አይነት ከተፈጥሮ በላይ የሆነ ሕይወትን ለእኛ ያቀደልን። በነገራችን ላይ የክርስትና ሕይወት ከተፈጥሮ በላይ የሆነ ሕይወት ነው። Supernatural life ነው። ሰው በተፈጥሯዊ ማንነቱ ሊኖረው የማይችለው ሕይወት ነው። ለምን ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ አባቴ ፍጹም አባታ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ አለ። የማይቻል የማይሞከር ነገር ነው። እናንተ ቀኛችሁን ሲመታ ግራችሁን ሲመታችሁ ቀኝ ፊታችሁን ስጡት አለ። ያ የማይሞከር ነገር ነው። እጀ ከላይ መደረቢያን ከፈለገ እጀ ጠባብህንም ስጠው አለ። የማይሞከር ነገር ነው። አይቶ የተመኘ ያመነዝራል። ድሮ አታመንዝር ከሴት ጋር ተብሏል። አሁን ግን አይቶ የሚመኝ ሰው አመንዝራ ነው አለ። ይሄ በሰው የማይቻል ነገር ነው። ለምንድን ነው እንደዚህ አይነት የማይቻልን ነገር ጌታ ኢየሱስ ክርስቶስ የተናገረው? በሁለት ምክንያት ነው። ሰዎች ከእግዚአብሔር በመወለድ የእግዚአብሔር ባህሪ ተካፋይ ይሆናሉ።
በመንፈስ ቅዱስ ሙላትና ኃይል ደግሞ የእግዚአብሔር ችሎታና አቅም በሕይወታቸው ይሰራል። ይሄን ታሳቢ ያደረገ ነው። ጥሪያችንም እንደዚህ ነው። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ብሎ ለ12 አሳ አጥማጆች ታላቅ አደራ ሲሰጣቸው ለዛ አደራ ብቃት የላቸውም። ግን ኢየሱስ የተማመነበት አንድ ነገር አለ። የተማመነው የእነሱን ብቃት አይደለም፣ በእነሱ ላይ የሚመጣውን መለኮታዊ ኃይል፣ መለኮታዊ ጥበብ፣ መለኮታዊ ብቃት ነው። ጌታ ስሙ ይባረክ። መንፈስ ቅዱስን ስናይ ዘፍጥረት ምዕራፍ 1 ገና የመጀመሪያው ቁጥር ጀምሮ ነው የምናየው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች ካለ በኋላ በጥልቁ ላይ የእግዚአብሔር መንፈስ ሰፎ ነበር ይላል። የእግዚአብሔር መንፈስ ሰፎ ነበር። From the beginning መንፈስ ቅዱስ ጉድለትን ለመሙላት፣ የተበላሸን ነገር ለማስተካከል እና ለማደስ መጥቶ ነበረ። ምዕራፍ 1 ላይ፣ ዘፍጥረት ምዕራፍ 1 ላይ ምንድን ነው የሚለው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላ ምድርም ቅርጽ አልባና ባዶ ሆነች ነው የሚለው። Void and shapeless፣ ሁለቱ ነገር የሌላት ሆነች። ስለዚህ መንፈስ ቅዱስ ማለት የተደባለቀ ማለት ነው። Shapeless ማለት የተደባለቀ። በኋላ ስናይ ዘፍጥረት ምዕራፍ 1 ላይ ብርሃን ከጨለማ እንዴት እንደሚሆን ባናቅም ያው ብርሃን የለም፣ ግን በኋላ ይለያል ይላል። ብርሃንና ጨለማን ይለያል ይላል። የተደባለቀ ነገር አለ። ውሃንና መሬትን ይለያል፣ የተደባለቀ ነገር አለ። ሕይወት የሚባል የለም። በኋላ ነው ያብቅል ይስጥ እያለ እግዚአብሔር በአፉ ቃል እየተናገረ በምድር ላይ ሕይወት እንደገና መብቀል የጀመረው። ሕይወት አልነበረም። ስለዚህ ቅርጽ አልነበረም፣ ሕይወት አልነበረም፣ ድብልቅልቅ ያለ ነበር፣ ጨለማም ነበር። በዛ ላይ ግን እግዚአብሔር ስራ ሊጀምር ሲል አስቀድሞ የላከው መንፈሱን ነው። ለዚህ ነው ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ሳይመጣ ልትሰብኩ አትውጡ ያለው፣ ልታስተምሩ አትውጡ ያለው። ስለዚህ ጌታ ኢየሱስ ክርስቶስ ማናቸውንም አገልጋዮች ዛሬ ቢሆን መንፈስ ቅዱስ ሳይሞላባችሁ ኃይሉን ሳትታጠቁ ሰባኪ አትሁኑ ነው የሚለው፣ ፓስተር አትሁኑ ነው የሚለው፣ ዲያቆንም አትሁኑ ነው የሚለው። ማንንም ቢሆን ለአገልግሎት አትውጡ ነው የሚለው። ሴሚናሪ ሳትማሩ አይልም። የመጀመሪያው ነገር የሚለው መንፈስ ቅዱስን ሳትሞሉ ነው የሚለው የመጀመሪያው። ከዛ በኋላ መማር ያስፈልጋል። ወይም ተምሮ ደግሞ ቀድሞ የተማረ ካለ ሳይሞላ መንፈስ ቅዱስን፣ የመንፈስ ቅዱስን ኃይል ሳይለማመድ ወደ አገልግሎት የሚወጣ ሰው qualified አይደለም እንደ ጌታ ኢየሱስ ክርስቶስ አነጋገር። ጌታ ስሙ ይባረክ። ስለ ግል ደግሞ ስለ አማኞች ሕይወት ሲናገር ምን አለ? እኔ ዛሬ የምነግራችሁን አለ ሁሉ ልታስተውሉትም ልትሸከሙትም አትችሉም። መንፈስ ቅዱስ ግን ወደ እናንተ በመጣ ጊዜ፣ ወደ አማኞች ማለት ነው፣ ያን ጊዜ ወደ እውነት ሁሉ ይመራችኋል፣ የነገርኳችሁን ሁሉ ያሳስባችኋል፣ ከእኔም ወስዶ ለእኔ ያለኝን ሁሉ ይሰጣችኋል፣ ይናገራችኋል ነው የሚለው። Actually ይሰጣችኋል እንደማለት ነው። ምክንያቱም የእኔ የሆነ ሁሉ የአባቴ ነው ወይም የእግዚአብሔር ነው አለ። ለአማኞች ነው ይሄን የተናገረው። ስለዚህ መንፈስ ቅዱስ ለአገልጋዮች የሚያስፈልገውን ያህል ለእያንዳንዱ ክርስቲያን ያስፈልገዋል። አለዛ አትረዱትም ነው ያለው። እኔ የምነግራችሁን ነገር ልታውቁት አትችሉም። እናንተ በተለየ ሁኔታ ነው። መንፈስ ቅዱስን ሰው ሲሞላ፣ በመንፈስ ቅዱስ ኃይል መመላለስ ሲጀምር perspective ይቀየራል፣ እይታው ይቀየራል፣ መረዳቱ ይቀየራል። ሳያውቀው የሚባንን ነገር አለው። ከእግዚአብሔር ሐሳብ ጋር የመገናኘት፣ እግዚአብሔርን የመረዳት አቅሙ ይቀየራል። ለዛ ነው ጌታ ኢየሱስ ክርስቶስ ምን አለ? መንፈስ ቅዱስ በእናንተ ላይ በመጣ ጊዜ የነገርኳችሁን ነግሬያችኋለሁ፣ አላስተዋላችሁትም። ሰምታችኋል፣ ግን አልተገነዘባችሁትም። መንፈስ ቅዱስ በመጣ ጊዜ ግን ያስገነዝባችኋል። እንደገና ደግሞ ወደ እውነት ሁሉ ይመራችኋል። ምን ማለት ነው? ኢየሱስ አምላክ ሆኖ ከጎናቸው ቆሞ እያስተማራቸው አልገባቸው ሲል ኢየሱስ ይቸገር ነበር። ምነግራችሁ ብዙ ነገር ነበረኝ ግን ልትሸከሙት አትችሉም ብሎም ነበር። መንፈሳዊ ነገር መሸከም አይችሉም፣ መረዳት አይችሉም፣ comprehend ማድረግ አይችሉም። ግን አንድ ነገር ነው የተማመነው። እኔ ከሄድኩ በኋላ መንፈስ ቅዱስ መጥቶ በእናንተ ውስጥ ይኖራል። በእናንተ ውስጥ ሲኖር አንድ ችሎታ ይሰጣችኋል፣ የመረዳት ችሎታ። አንድ ችሎታ ይሰጣችኋል፣ የማወቅ ችሎታ። ክብር ለጌታ ይሁን። ስለዚህ ከአማኞች ከአገልጋይ ጋር እንዳለ ሁሉ ለአማኞች ብሏል። ለዓለም ደግሞ ሲናገር ምን አለ? መንፈስ ቅዱስ በመጣ ጊዜ ዓለምን ስለ ኃጢአት ይወቅሳል አለ። ዓለምን ስለ ኃጢአት ይወቅሳል። መንፈስ ቅዱስ በመጣ ጊዜ አንድ አማኝ ወንጌልን ሊሰብክ ሲሄድ ወይም አንድ አገልጋይ ወንጌልን ለማያምኑ ሰዎች ሲሰብክ የነዛን ሰዎች ልብ እኛ ከምንናገረው ድምፅ በላይ ለልባቸው ለሕሊናቸው በመናገር ኢየሱስ ክርስቶስ እንደሚያስፈልጋቸው፣ መድኃኒት እንደሚያስፈልጋቸው፣ ቢያምኑ ደግሞ እንደሚጸድቁ የሚወቅሳቸው፣ convict የሚያደርጋቸው፣ መውቀስ ማለት ማሳመን ማለት ነው። የሚያሳምናቸው conviction የሚፈጥርባቸው መንፈስ ቅዱስ ነው። ኢየሱስ ለዛ ነው መንፈስ ቅዱስ ካልመጣ ወንጌልም ልትሰብኩ አትሂዱ ያለው። ለምን? ሰባኪውን ይረዳዋል፣ የሚናገረውን ይሰጠዋል፣ መገለጥ ይሰጠዋል፣ ኃይል ይሰጠዋል። ጴጥሮስ ቆሞ ሲሰብክ መጽሐፍ ቅዱስ ሲናገር የሰዎች ልብ ሁሉ ተነካ ይላል። እንግሊዘኛው እንዲያውም ልባቸው ተሰበረ፣ ደንዳና ልባቸው ማለት ነው። ማንም ሰው በመንፈስ ቅዱስ ኃይል ካልሆነ በቀር እኔ ኃጢአተኛ ነኝ ሊል አይችልም፣ አይወድምም። ሰው ሄዳችሁ ኃጢአተኛ ነህ ንስሐ መግባት አለብህ ብትሉት በፍጹም የማይወደው መስማት የማይወደው ነገር ነው። ሁሉም ሰው እኔ ትክክል ነኝ ማለት ይፈልጋል። መንፈስ ቅዱስ ግን ሲገኝ ይወቅሰዋል። እኛ ከምንናገረው በላይ እሱ ይወቅሰዋል። እንደዛ ሊል አይችልም፣ argue ሊያደርግ አይችልም። ስለዚህ ልባቸው ተነካና በየሐዋርያት ሥራ ምዕራፍ 2 ላይ ስናይ ወንድሞች ሆይ ታዲያ እንድን ዘንድ ምን እናድርግ አሉ ይላል። ከዛ እነ ጴጥሮስ ምን አሏቸው? ንስሐ ግቡ፣ በጌታ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው። ስለዚህ መንፈስ ቅዱስ ሚስጥሩን መረዳት ያስፈልጋል። ወደ ጥሪያችን እንምጣና ጥሪያችን ሰባኪነት ብቻ ላይሆን ይችላል። እየነገዳችሁ ሊሆን ይችላል፣ እያስተማራችሁ ሊሆን ይችላል፣ እያከማችሁ ሊሆን ይችላል። በምንም አይነት ስራ ውስጥ ልትሆኑ ትችላላችሁ። ነገር ግን በዛም ስራ ውስጥ ሆናችሁ የዘላለም ጥሪ ደግሞ አላችሁ። ኤፌሶን ምዕራፍ 2 ቁጥር 10 ላይ ምን ይላል? ዓለም ሳይፈጠር አስቀድሞ ያዘጋጀውን መልካሙን ስራ እንድናደርግ በክርስቶስ ተፈጠርን ይላል። ዓለም ሳይዘጋጅ ሳይፈጠር ለእያንዳንዳችን የተዘጋጀ መልካም ስራ አለ። መልካም ስራ አለ ማለት ከምንሰራው ስራ የተለየ ማለት ነው። እየነገድን ሊሆን ይችላል፣ እያስተማርን ሊሆን ይችላል፣ እያከምን ሊሆን ይችላል፣ ወይም የሆነ ስራ እየሰራ ሊሆን ይችላል። እግዚአብሔር አብ ግን ዓለም ሳይፈጠር አስቀድሞ ያዘጋጀው ደግሞ መልካም የሚባል ስራ አለ። ያን መልካም ስራ እንድናደርግ ነው የተፈጠርነው ይላል። ዳግመኛ የተወለድነው። ስለዚህ ሁላችን መልካም የሚባል ስራ እንድንሰራ እግዚአብሔር ይፈልጋል። ያን መልካም ስራ ለመስራት ግን የመንፈስ ቅዱስ ኃይል ያስፈልገናል። በዘጸአት ምዕራፍ 31 ስትመለከቱ ሙሴ እግዚአብሔር ከዘጸአት 25 በፊት ራሱ ምን አለው? በመካከላችሁ አድር ዘንድ ድንኳን ስሩልኝ አለው። በመካከላችሁ አድር ዘንድ ማደሪያ ይኖረኝ ዘንድ በሕዝቡ መካከል ማደር እግዚአብሔር ሰውንም የፈጠረው ዋና ዓላማ ለህብረት ስለሆነ ከእናንተ ጋር ከምወደው ሕዝቤ ጋር ህብረት እንዳደርግ በእናንተ መካከል ማደሪያ ስሩልኝ አለ። ማደሪያው ሊሰራ ሲል እግዚአብሔር የሰማዩን design plan ለሙሴ አሳየው። ሰማይን አሳየው። ሰሞኑን እያየን እንዳለው ማለት ነው። ሰማይን ከፍቶ ሲያሳየው የሰማይን setup አየ። እግዚአብሔር በምን አይነት ማደሪያ ውስጥ እንዳለ ማለት ነው። የእግዚአብሔር ማደሪያ አየ። ከዛ የእግዚአብሔር ማደሪያ ኮፒ ምድር ላይ ለመስራት ሲነሳ ብዙ ጥበብ ይጠይቃል። ማደሪያው የእግዚአብሔር ቤት ማደሪያ ነው። የታየው ሰማይ ላይ ያለ ነው። ምድር ላይ ካሁን በፊት ያልታየ ነው። ስለዚህ ብዙ ጥበብ ይጠይቃል። እና እግዚአብሔር ምን አለው? በዘጸአት ምዕራፍ 31 ሙሴን አየህ አስተዋልክ አለው። ባስልኤልን በጥበብ መንፈስ በእውቀት መንፈስ ሞልቼበታለሁ፣ የብርን የወርቅን ነገር በጥበብ ያደርግ ዘንድ አለ። እዛ ላይ የታየውን ነገር መስራት እንዲችል ባስልኤል የተባለውን ሰውዬ የጥበብ መንፈስ ሞልቼበታለሁ፣ ቀብቼዋለሁ ማለት ነው። ቅባት ነው ያ፣ ቀብቼዋለሁ። እግዚአብሔር ስሙ ይባረክ። ይህ ሰውዬ ተራ የሆነ ብረት ቀጥቃጭ ሊሆን ይችላል፣ የሆነ ስራ የሚሰራ ሰው ሊሆን ይችላል። I don't know ምን እንደሚሰራ። ነገር ግን እግዚአብሔር አምላክ ያን ይሰራ ዘንድ ቀባው፣ የተለየ ችሎታና አቅም ሰጠው ማለት ነው። ይሄ እንደ አንድ ምሳሌ የምናየው ነው።
Detail በዝርዝር የመንፈስ ቅዱስን ማንነትና ስጦታውን ኃይሉን በምናይ ጊዜ እናንተን እና እኔ እንዴት አድርገን ከዚህ ኃይል ጋር እንደምንሰራ እንደምንሄድ እንማራለን። ጌታ ስሙ ይባረክ። ዛሬ በምድር ላይ የምናየው ሁሉ በእግዚአብሔር ቤት የምናየው ድንቅ ታምራት ከመንፈስ ቅዱስ ጋር ባለ ህብረት የሚመጣ ነው። ጌታ ስሙ የተባረከ ይሁን። ስለዚህ ባስልኤል ከተፈጥሮ ችሎታው በላይ የሆነ ሌላ ችሎታ ነበረው ማለት ነው። ያ ችሎታው ግን እግዚአብሔር ዓለም ሳይፈጠር አስቀድሞ ያዘጋጀለትን መልካም ስራ ለማድረግ ብቃትን ሰጠው ማለት ነው። ወደ ዳንኤል ደግሞ ብንመጣ ዳንኤል በባቢሎን ሀገር ጠቢብ ስለነበር፣ አስተዋይ ስለነበር የንጉሱ ምክትል ነው ወይም ጠቅላይ ሚኒስትር ነው። የፕሬዚዳንት የንጉሱ ጠቅላይ ሚኒስትር ነው። ሚኒስትሮችን ሁሉ የሚሰበስበው ወይም የሚመራው ዳንኤል ነው። ዳንኤል በጥበቡና በችሎታው በእውቀቱ እንዲህ አይነት career ነበረው። ይሁን እንጂ ደግሞ የዘላለም የሆነ የእግዚአብሔር አጀንዳ ደግሞ በሕይወቱ ላይ ነበር። ያ ነብይነቱ ነው። ከእግዚአብሔር ጋር በነበረው ህብረት እግዚአብሔር በልዩ መንፈስ ቀብቶት ነበር። ሲመሰክሩ ምን ይላሉ? ልዩ መንፈስ ወይም የአማልክት መንፈስ ያለበት ዳንኤል የሚባል አለ። የአማልክት መንፈስ እነሱ ያው አማልክት ብለው ስለሚጠሩ አሕዛቦቹ በብዙ አማልክት የሚያምኑ ስለሆኑ ሲያዩት ግን ከተፈጥሮ በላይ የሆነ ችሎታና አቅም አለው። ስለዚህ ምንድን ነው የተረዱት? ይህ ሰው የአማልክት መንፈስ አለበት አሉ። ያ የአምላክ መንፈስ ነው ዳንኤልን ትንቢተ ዳንኤል የሚባል 12 ምዕራፍ ያለው ግን እጅግ ጥበብ እና ስውር ምስጢር የሞላበትን ነገር እንዲጽፍ ያደረገውና ከአንድ የንጉሥ ሰራተኛነት በላይ የዘላለም ንጉሥ ሰራተኛ ሆኖ ከምድር እንዲያልፍ ያደረገው ከእግዚአብሔር መንፈስ ከሥላሴ አካል ከመንፈስ ቅዱስ ጋር እውነተኛ ህብረት ማድረግ ስትጀምሩ በምትሰሩበት መስሪያ ቤት ልዩነት ይጀመራል። በምታስተምሩበት ትምህርት ቤት ልዩነት ይጀመራል። በማንኛውም ስፍራችሁ ልዩነት ይጀመራል። ይሄ በአካል የምመሰክረው ነው። ይሄ ሲሆን ያየነው ነው። በዘመናችን በእነዚህ ረዥም ዓመታት ከጌታ ጋር በነበርንበት በብዙ ሰዎች ህይወት አይተናል። ለምሳሌ በነበርንበት አካባቢ ሆስፒታል ነበር እና የ medical college ነበር እና የ medical college ተማሪዎች ናቸው ለአካባቢው ወንጌልን ያደርሱ የነበረው። የ medical college ተማሪዎች በፈውስ ያገለግሉ ነበር። አንድ ማስታውሰው ዶክተር ሁልጊዜ በተወሰነ ጊዜ ሙሉ ወንጌል ነበርንና ሙሉ ወንጌል መጥቶ ይሰብክ ነበር። ሲሰብክ አልረሳውም። የመናገር አቅም በጣም ተናጋሪ አይደለም፣ በጣም ቀስ ብሎ ነው የሚናገረው። ግን ሁልጊዜ testimony አለው፣ ይዞት የሚመጣው ምስክርነት አለው። ስብከት ሲያስተምር እኔ እንደዛ አይነት ሰባኪ አይቼ አላቅም። Practical ስብከት የሚሰብክ ሰው በዛ ዘመን አላየውም። በጣም የሚተርኩ ሰዎች አሉ መጽሐፍ ቅዱስን፣ በተግባር ግን እየተገበሩት መጥተው ምስክርነት እየነገሩን እንዴት ቃሉ እንደሚሰራ እንዴት መንፈሱ እንደሚሰራ ያስተምረን የነበረው ያ ሐኪም ነው። በሽተኞች ወደ እርሱ ከመግባታቸው በፊት ተንበርክኮ ይጸልያል። ከገቡም በኋላ ፈቃዳቸውን ጠይቆ ይጸልያል። ከጸለየ በኋላ ማከም ይጀምራል። የሚገርመው ነገር በሽታው ከሕክምናው ቀድሞ ይፈወሳል። በሚቀጥለው ስብከት ይዞ ሲመጣ ሁለት ሶስት ምስክርነት ይዞ ይመጣል። ባለፈው ጊዜ አንድ patient ወደ እኔ መጥቶ እንደዚህ ብዬ ጸልዬ ከዛ እግዚአብሔር እንደዚህ ፈወሰው። ትልቅ የምስራች ነው። ጌታን በዛ ስደት ሃይማኖት በሞላበት አካባቢ ጌታ ኢየሱስ ክርስቶስን ብዙ ሰዎች በእነዚህ ሐኪሞችና ተማሪዎች ምክንያት ይቀበል ነበር። ስለዚህ ሕክምና የዚህ ወንጌልን መስበክ፣ ለድውያን መጸለይ መልካሙ ስራ ነው። ጌታ ስሙ ይባረክ። ያ የሆነው ስራ ላይ ያሉ ሰዎች በመንፈስ ቅዱስ ስለተሞሉ ነው። ሌላም ሰው አውቃለሁ። እንደዚሁ አዋሳ ኮሌጅ በነበርኩ ጊዜ በኃይል የሚያገለግል ሰው ነበረ። በጣም በኃይል የትምህርት ቤቱ ያኔ ካልተሳሳትኩ ምክትል ዲን ነበር። በኋላ ፕሬዚዳንት ሆኗል የዩኒቨርሲቲው። በጣም በኃይል ያገለግላል። እኔ እንደዛ አይነት ሰባኪ አስተማሪ ብዙ አላየውም በጊዜው። ይህ ሰው የዩኒቨርሲቲ ዲን ነው። ነገር ግን ቤተክርስቲያን ደግሞ ሙሉ ወንጌል አባል ነው። ከማንኛውም ሰባኪ እና አገልጋይ በተሻለ የእግዚአብሔር ክብር፣ የእግዚአብሔር ኃይል እንደዚሁም የቃሉ እውቀትና ጥበብ ይገለጥበት ነበር። እናንተ የምታውቁት ብዙ ሰው ይኖራል እንደዚህ አይነት። ስለዚህ መንፈስ ቅዱስ ወደ አማኞች ሕይወት በኃይል በመጣ ጊዜ እግዚአብሔር ዓለም ሳይፈጠር ላዘጋጀላቸው በጎ ነገር ያበቃቸዋል ማለት ነው። ጌታ ስሙ ይባረክ። ምክንያቱም ስሙም የተባለው ጰራቅሊጦስ ነው። ጰራቅሊጦስ ማለት ረዳት ማለት ነው፣ ደጋፊ ማለት ነው፣ አጋዥ ማለት ነው፣ ከጎን የሚቆም ማለት ነው፣ ብቃት የሚሰጥ፣ ጉልበት የሚጨምር ማለት ነው። ስለዚህ መንፈስ ቅዱስ ሲመጣ አብ ላሰበልን ሐሳብ ብቃት ይሰጠናል፣ አቅም ይሰጠናል፣ ጉልበት ይሰጠናል፣ ችሎታ ይሰጠናል። እግዚአብሔር ስሙ ይባረክ። እኛ የሌለንን ነገር ይጨምርብናል ማለት ነው። ለዚህ ነው ይሄ ትምህርት እጅግ አስፈላጊ የሆነው። ለዚህ ደግሞ ሁለት ነገር ያስፈልጋል። ሁለት ነገር ያስፈልጋል። እንዲህ አይነቱን ህይወት ለመለማመድ በመሃል በመሃል ምስክርነቶችን ልነግራችሁ እችላለሁ። እንደዚህ አይነቱን ከመንፈስ ቅዱስ ጋር ህብረትና ኃይል ለመለማመድ የሚያስፈልጉ ነገሮች አሉ። በየዕለቱ miracle ን በህይወታችን ለመለማመድ እለት በዕለት ማለት ነው። እለት በዕለት አንዳንድ ጊዜ natural ሰዎች ይሄ አይገባቸውም። ከመንፈስ ቅዱስ ጋር ህብረት ሲኖራችሁ ነው የሚገባችሁ፣ ጥልቅ የሆነ ማለት ነው። ትናንት ለምሳሌ ትናንት አንድ ሰው ጋር መደወል እንዳለብኝ እና ቶሎ settle ማድረግ ያለብን ጉዳይ እንዳለ immediately ተሰማኝ ማለት ነው፣ የ church case። ከዛ church ውስጥ አብሮ ለሚያገለግል ሰው ደወልኩና ይህን ሰው ቶሎ ማግኘት አለብን፣ እንዲህ እንዲህ discuss ማድረግ አለብን አልኩኝ። ከዛ የደወልኩለት ሰው ሌላ ነገር እየሆን ትንሽ የሚያራዝም ነገር ነገረኝ። ይሄን ካደረግን በኋላ ቢሆን እንደዚህ ምናምን አለኝ። ግን እኔ ውስጥ urgency ይሰማኛል እና ስልኩን ከዘጋው በኋላ okay በቃ እኔ በድፍረት ልደውል አልደውል እያልኩ መሀል ላይ ሌላ ስራ ያስኩኝ። ሰውየው ደወለ ማለት ነው፣ ቀደመኝ። Holy Spirit already ቀድሞ ምን ማድረግ እንዳለብን ተናግሮናል። ከዛ ደወልኩለት መልሼ ለዛ ወንድም፣ እኛ እኮ ሳንቀድመው ቀደመን አልኩት። እንደዚህ አይነት ነገር በየሰዓቱ በየዕለቱ ትለማመዳላችሁ ማለት ነው። መንፈስ ቅዱስ ከእናንተ ጋር ሲኖር አስቀድሞ ሊመጣ ያለውን ነገር ይነግራችኋል። ጸሎታችን የተለየ ይሆናል። የጸሎት አቅማችን፣ የጸሎት ተሰሚነታችን። ግን ለዚህ ሁለት ነገር ያስፈልገናል። ዛሬ እንደ መግቢያ ነው እያወራኋችሁ ያለ። ሁለት ነገር ያስፈልገናል። አንደኛው ራሱን መንፈስ ቅዱስን ማወቅ ያስፈልጋል። መንፈስ ቅዱስ person ነው፣ ስብዕና ወይም አካላዊ ማንነት ያለው። አካላዊ ስል ይሄ አካል ማለት አይደለም፣ ግን እኔ የሚባል እኔነት ያለው አምላክ ነው መንፈስ ቅዱስ። ስለዚህ እሱን ማወቅ ያስፈልጋል፣ ራሱን ማወቅ ያስፈልጋል። ሁለተኛ ኃይሉን ማወቅ ያስፈልጋል፣ ለይተን ማለት ነው። መንፈስ ቅዱስን ማወቅ፣ ኃይሉን ማወቅ። ኃይሉን ብቻ ካወቅን ብዙ አንሄድም። አሁን ያለው ችግር የምናየው በአብዛኛው የምናየው ኃይሉን ያወቁ ወጣቶች አሉ፣ ሰዎች አሉ፣ ስጦታውን ያወቁ፣ የእሱን ኃይል ኢነርጊያ ያን ያወቁ ሰዎች አሉ። በዛ operate ያደርጋሉ። Person ኡ ግን ያስፈልጋል ማለት ነው። Person ኡን ስናቅ የኛ character ይቀየራል። ኃይሉን ስናቅ የኛ ስራ ይቀየራል። ሁለቱ የተለያዩ ነገሮች ናቸው። መንፈስ ቅዱስን ስናውቅ ባህሪያችን ይቀየራል። ኃይሉን ስናውቅ ስራችን ይቀየራል። ለምሳሌ ሳምሶን ብናይ የኃይሉን ምንጭ የሆነውን መንፈስ ቅዱስን አያውቅም፣ ኃይሉን ግን ያውቃል። ስለዚህ ተነስቶ ሲንቀሳቀስ በአንድ የአህያ መንጋጋ ወይም በአንድ አጽም ማለት ነው ያገኘው፣ እዛ ወድቆ ያገኘውን የአህያ መንጋጋ አንስቶ 1000 ሰው ገደለበት። ያ ኃይል ነው። ኃይሉን ያውቀዋል፣ እንዴት እንደሚሰራ ያውቃል። ነገር ግን መንፈስ ቅዱስን ደግሞ ቢያቅ ኑሮ ማንነቱ ይቀየራል። እነዚህ ሁለት ነገሮች በጣም አስፈላጊ ናቸው። ስለዚህ በሚቀጥሉት ተከታታይ ትምህርቶች የኃይሉንም ሚስጥር እናያለን፣ የስብዕናውን የማንነቱንም ሚስጥር እናያለን። ከማንነቱ ጋር የሚኖረን ህብረት የእኛን የውስጥ ማንነት ይቀይራል። ከኃይሉ ጋር የሚኖረን ህብረት ውጤታችን ይቀይራል። የምንሰራውን ስራ ውጤታማነት፣ ፍሬያማነት ይቀይራል ማለት ነው። ሁለቱ አንድ ላይ ሲሆን ለጌታችን ለኢየሱስ ክርስቶስ መምጣት ቀን ብቃት እናገኛለን። ጌታ ስሙ ይባረክ። ጸጋ ሳይጎልብን፣ ፍሬም ሳይጎለን፣ ባህሪም ሳይጎለን በኢየሱስ ክርስቶስ መገለጥ ቀን የማናፍር ሆነን እንገኛለን ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ራእይ መጽሐፍ ላይ ሲጀምር ቅድም እንዳልኩት ዘፍጥረት ምዕራፍ 1 ላይ የተጀመረው በመንፈስ ቅዱስ ነው።
ራእይ ምዕራፍ 22:17 ደግሞ ብንሄድ ሙሽራይቱና መንፈሱ ና ይላሉ ብሎ ነው ያበቃው። የተጀመረው መጽሐፍ ቅዱስ በመንፈስ ቅዱስ ነው። የተደመደመው በመንፈስ ቅዱስ ነው። የእኛ ሕይወትም እንደዚሁ ዳግመኛ ስንወለድ ከእግዚአብሔር መጥቶ የወቀሰን ኃጢአተኛ ናችሁ፣ ኃጢአተኛ ነሽ፣ ንስሐ ግቢ፣ ጌታ ያስፈልግሻል፣ እግዚአብሔር ይወድሻል ብሎ convict ያደረገንና እንድናምነው ኢየሱስን ወደ ሕይወታችን እንድንጋብዝ ያደረገን ባናቀውም ብናቀውም መንፈስ ቅዱስ ነው። የረዳን መንፈስ ቅዱስ ነው። በየዕለቱም ደግሞ እግዚአብሔርን ስናሳዝን የሚመክረን የሚገስጸን መንፈስ ቅዱስ ነው። ሕይወታችን የጀመረው በመንፈስ ቅዱስ ነው። ከዛ በኋላ ደግሞ በመጨረሻው ቀን አለነውር አለነቀፋ ሆነን በእግዚአብሔር ቀን በጌታ በኢየሱስ ፊት እንድንቆም ሊረዳን ይፈልጋል መንፈስ ቅዱስ። ሊያዘጋጀን ይፈልጋል መንፈስ ቅዱስ። በሁለት ነገር አለነውር እንድንሆን ማለት ነው። ቅድም እንዳልኩት አንድ በማንነታችን፣ ሁለት በምንሰራው ስራ። አንዳንድ ጊዜ ሌሎቹ ለምሳሌ መንፈስ ቅዱስን ማንነቱን በጣም የሚያውቁ ህብረት የሚያደርጉ ስለ ኃይሉ ግን ያላወቁ ሰዎች ጥሩ ባህሪ ይኖራቸዋል። Godly የሆነ እግዚአብሔራዊ የሆነ ባህሪ። ኃይሉ ግን እንዴት እንደሚሰራ፣ ከኃይሉ ጋር እንዴት ህብረት እንደሚያደርጉ፣ ኃይሉ በሕይወታቸው ምን ምን ሊያደርግ እንደሚችል ካልተገነዘቡ፣ ያ እውቀትና ብርሃን ወደ ሕይወታቸው ካልመጣ እነዚህ ሰዎች በሚሰሩት ስራ ደግሞ ውጤታማ አይሆኑም። ሌሎቹ ደግሞ ምንም ስለ መንፈስ ቅዱስ detail አያውቁም፣ ብዙም ስለ person ኡ ምንም አያውቁም፣ ህብረትም የላቸውም። ግን ስለ ትንቢት፣ ስለ ፈውስ፣ ስለ ድንቅ፣ ስለ ታምራት ዛሬም ነገም ሁልጊዜ የሚያስቡትም የሚያነቡትም የሚጸልዩትም ያ ይሆንና በሕይወታቸው manifest ያደርጋል፣ ይገለጣል። ግን ባህሪያቸው ደግሞ ሌላ ይሆናል ማለት ነው። መንፈስ ቅዱስ እስከምን ድረስ ሊሰራ ይችላል በአንድ ሰው ሕይወት ውስጥ? እስከምን ድረስ ሊገለጥ ይችላል በአንድ ሰው ሕይወት ውስጥ? ኢየሱስ ክርስቶስ limitation ወይም ገደብ አላስቀመጠም። እሱ ምንድን ነው ያለው? መንፈስ ቅዱስ በመጣ ጊዜ ያን ጊዜ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዚህም የሚበልጥ ያደርጋል እንዳለ ወዲያውኑ ምክንያት አድርጎ የተናገረው መንፈስ ቅዱስን ነው። ምንድን ነው ያለው ምክንያት? እሱን አንብና ለዛሬ መግቢያ ይበቃናል። ስለዚህ በሚቀጥለው ሳምንት ትምህርቱን በስነ ስርዓት እንቀጥላለን ማለት ነው። ጌታ ስሙ ይባረክ። ዮሐንስ ወንጌል ምዕራፍ 14 ቁጥር 12 እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። ለምን ወይም እንዴት ለሚለው ቁጥር 13 ላይ መልስ ሲሰጥ እኔ ወደ አብ እሄዳለሁና፣ ምክንያቱ የሚያደርግበት ምክንያት አብ ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ ካለ በኋላ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ማናቸውንም ነገር። ከዛ ይቀጥልና ግን ብትወዱኝ ትእዛዜን ጠብቁ፣ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ፣ ቅድም ያልኩት ማለት ነው፣ ብርታት ሰጭ፣ ጉልበት ሰጭ፣ እውቀት ሰጭ፣ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ስለዚህ እናንተ በእኔ የምታምኑ እኔ የማደርገው ማድረግ ትችላላችሁ፣ ከዚህም በላይ ማድረግ ትችላላችሁ ብሎ ገደብ የሌለው አቅም፣ ገደብ የሌለው ችሎታ ነው የተናገረው። ከምን የተነሳ? መንፈስ ቅዱስ ከእናንተ ጋር ስለሚሆን ከእናንተም በእናንተም ውስጥ ስለሚሆን ነው ያለው። በእናንተ ውስጥ ስለሚሆን ከእናንተ ጋር ስለሚሆን። በሚቀጥለው ከፋፍለን ሁሉን እናየዋለን። ከእናንተ ጋር ስለሚሆን አብሮነቱ ነው። በእናንተ ውስጥ ስለሚሆን የእሱ በእኛ ውስጥ መኖር ነው ማለት። አሁንም እንዳልኩት ማለት ነው፣ ሁለት ነገር person የሆነው መንፈስ ቅዱስ በእኛ ውስጥ ይኖራል። ሰው ጌታን ሲቀበል ሁል ጊዜ መንፈስ ቅዱስ በሱ ውስጥ አለ። ነገር ግን በመንፈስ ቅዱስ ሲሞላ ደግሞ መንፈስ ቅዱስ ከሱ ጋር ይሆናል። In him and with him፣ ከሱ ጋር ማለት ከሱ ጋር ይሰራል፣ ከሱ ጋር ታምራት ያደርጋል፣ ድንቅ ያደርጋል ማለት ነው። ስራን የሚያመለክት ነው። በሚቀጥለው ይሄን ነገር በሰፊው እናየዋለን። እግዚአብሔር ስሙ የተባረከ ይሁን።
በዚህ መግቢያ እንደተባረካችሁ አምናለሁ። በሚቀጥለው ጊዜ ግን መንፈስ ቅዱስ ማን ነው ብለን እንማራለን። ከመንፈስ ቅዱስ ጋር እንዴት ህብረት እናደርጋለን? በትዕግስት ትምህርቶችን ተከታተሉ። ሕይወታችሁ ሙሉ በሙሉ እንደሚለወጥ እርግጠኛ ነኝ። እግዚአብሔር ስሙ የተባረከ ይሁን። ጌታ ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። በኢየሱስ ስም።